ማምሻውን የህወሓት ቃል አቀባይ ጌታቸው ረዳ ፕሮፋይሉን ቀይሯል። ለምን ቀየረ? የሚሉትን መረጃዎችም ተካተውበታል። ወራሪው ኃይል ከካሳጊታ ሲወጣ የሃይማኖት ተቋማትን፣ መስጊድን፣ ቁርአኖችን የመሳሰሉትን የግለሰብ ቤቶችንና እንዲሁም የንግድ ቦታዎችን ማቃጠሉ ተሰማ። ጀግናው የመከላከያ ሰራዊታችን በተለያዩ ግንባሮች ድልን እየተቀናጀ ነው። በዛሬው ዕለትም ድል የተቀናጀበት ከተማ አለ። እሱንም ከመረጃዎቹ ጋር ተጠናክሮ ይቀርብላችኋል። ወራሪው ኃይል እንግዲህ አዲስ አበባ መግባት ቀርቶብኝ መቀሌ በተመለስኩኝ እያለ ያለበት ሁኔታ ነው የሚገኘው። ክቡራን አድማጮች፣ የእነዚህን መረጃዎች ዝርዝራቸውን እስከ መጨረሻው እንድታዳምጡ ስል በአክብሮት
ኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ፣ እንግዲህ ለሰዓቱ ከያስኳቸው መረጃዎች በቅድሚያ አንድ ያዘጋጀሁት ጽሁፍ አለ። እሱ እንድትከታተሉ ስል በአክብሮት ጠይቃለሁ። የጽሁፉ ርዕስ አዲስ አበባ ቀርቶብኝ መቀሌ በተመለስኩኝ። አይጥ ከጉድጓዷ በራቀች ቁጥር ሞቷን እያፈጠነች መሆኑ ግልጽ ነው። የጁንታው ሰራዊት ከመቀሌ ተነስቶ ወደ አዲስ አበባ መንገድ ሲጀምር መመለሻውን ማሰብ ነበረበት። ጁንታው ልክ እንዳበደ ውሻ ወሎና አፋርን ሲያምስ የነበረው የጁንታው ኃይል ዛሬ ላይ አዲስ አበባ መግባት ቀርቶብኝ ምነው በሕይወት ወደ መቀሌ በተመለስኩ እያለ ሲሽመደመድ በየግንባሩ ይስተዋላል። የጀግናው መከላከያ ክንዱን፣ ብርታቱን፣ ብቃቱን ያላወቀው ወራሪው ኃይል ጦር ከፈታው ወሬ የፈታው እንደሚሉት፣ ጦር ከፈታው ወሬ የፈታው እንደሚሉት በየግንባሩ በአሻጥርና በፕሮፓጋንዳ በብር እየተጠቀሙ መከላከያችንን እያታለሉ እዚህ ደረሱ። ይሁንና የማያዋጣ ባል ቅንድብ ይስማል እንደሚባለው ሁሉ አሜሪካን፣ ግብጽ፣ ሱዳንን ተማምኖ የመጣው ወራሪ ኃይል ዛሬ በአፋር፣ በጭፍራ፣ በባቲ፣ በጣርማበር፣ በሰላ ድንጋይ እንደ ሽንኩርት እየተከተፉ ነው። እንዲሁም ወራሪው ኃይል በምዕራብ ወሎ በአቃስታ ግንባር በጃማ ተሰራጭቶ ቢገኝም አሁን ላይ በቱሉ አውሊያ ወደ ጉና ተራራ በኩል እግሬ አውጭኝ እያለ እየፈረጠጠ ነው። አይበገሬው መከላከያም የጦር ግንባሮችን እየቆራረጡ ወራሪ ኃይሉን ድባቅ እየመቱት ይገኛሉ። በቅርቡም ኮምቦልቻ፣ ደሴ፣ ወልዲያ፣ ጋሼናም በቆረጣ መከላከያችን እጅ ሲገባ የጁንታው ዕድል አንድና አንድ መደምሰስ ብቻ ይሆናል። ወደ ጉድጓዳቸው መመለሻ አጥተው መደምሰስ ብቻ ይሆናል ዕጣ ፋንታቸው። ለነገሩ በደለኛ መቼ ድል ቀንቶት ያውቃል? አመራሮችም ያ የሚያውቁት መውጫና መግቢያቸው እንኳን ጠፍቶባቸው እየተደነባበሩ ይገኛሉ። መጨረሻቸውም ገሃነም ይሆናል። የንጹሐኑ ደም ይፈርድባቸዋል። ውድና የተከበራችሁ ተመልካቾቼ፣ እንግዲህ በሰሞኑን የማጥቃት ዘመቻ የያዘው የመከላከያ ኃይላችን በያዘው ማጥቃት ላይ እግሬ አውጪ ብሎ ሲፈረጥጥ የነበረው የጁንታው ኃይል ደግሞ በካሳጊታ ላይ ካሳጊታን ለቆ ሲወጣ ይሄ ነው የማይባል ደባዎች ፈጽሞ ነው የወጣው። ከፈጸመው ደባዎች መካከልም ደግሞ የአላህን ቤት መስጊድ ማቃጠል እንዲሁም ደግሞ በአካባቢ ያሉት ቤቶችንም ማንደድ አንድዶ የወጣበት ሁኔታ ነው ያለው። ይህ ጋር በተያያዘ አቡ ሀይደር ዋሊኖ የጻፈው ጽሁፍ አለ። እሱን እንደሚከተለው አቀርብላችኋለሁ። በመሆኑም አቡ ሀይደር የጻፈው እንግዲህ ቁርአኑ ተቃጥሎ መሀል ላይ ዛሊሚን የምትል ቃል ምንም ሳትቃጠል ያለችበት ሁኔታ አለች። በዛች ላይ ተንተርሶ ነው የጻፈው እና እንዲህ ይላል ጽሁፉ። ግልጽ ሲያወጣቸው ኢፍትሐዊ ወይም ዛሊምን። ከታች የምታዩት ምስል በጭፍራ ከተማ በበዳዎች የተቃጠለ መስጂድ ውስጥ የተገኘ የቁርአን አንቀጽ ነው። አውዳሚው የህወሓት ኃይል በአፋር ክልል ፈንቲረሱ ጅምላ ጨፍጭፎ ፈጽሞ መስጂድ ያወደመው በድጋሚ ካሳጊታን ለቆ ቢወጣም መስጂድ አውድሞ ቁርአን አቃጥሎ የግለሰብ ቤቶችን፣ ትምህርት ቤቶችን አቃጥሎ ነው የወጣው። ዛሬ ጭፍራ ከተማ የአፋር ኃይል ተቆጣጥሮ ከተማው ስንገባ መስጂድ ተቃጥሎ ከተማው ወድሞ ነው ያገኘነው።
ከተቃጠሉ ቁርአኖች ውስጥ የዚህ ቁርአን አያት አገኘን። በቀይ ያከበብኩበት አንቀጽ ትርጉም ኢፍትሐዊ ዛሊሚን የሚል ነው። የአላህ ስራ ኢፍትሐዊ መሆናቸውን ለህዝብ ሊያሳውቅ ይህ አምባገነን ኃይል በገባበት ከተማዎች የሃይማኖት ስፍራዎችን፣ የማህበረሰብ መገልገያ ተቋማትን፣ ልማቶችን፣ የግለሰብ ቤቶችን፣ ፋብሪካዎችን እያወደመ ይገኛል። አላህ በደለኞችን፣ አጥፊዎችን የእጃቸውን ይስጥልን። ውድና የተከበራችሁ አድማጮቼ፣ እንግዲህ የጁንታው ወራሪ ኃይል እኔ ከሞትኩኝ ሰርዶ አይብቀል በሚል መልኩ ይመስላል እየተመለሰ ባለበት ሰዓት የሚያደርገው ድርጊት፣ የሚያደርጋቸው የሚፈጽማቸው ወንጀሎችና ይህ ነው የማይባል ደባዎች የሚሰራቸው ሁሉ በፊት ላይ እኛ ያልመራናት ኢትዮጵያ ትውደም የሚለውን ግልጽ አቋማቸውን ይፋ የሚያወጣባቸው ነው። እንግዲህ ሌላም ብዙ ብዙ ሴራዎችን የሚሸርቡበት ሁኔታ ነው የሚፈጠረው። ውድና የተከበራችሁ ተመልካቾቼ፣ ወደ ሌላኛው የብስራት ወይም ደግሞ የድል ዜና ነው የማሻግራችሁ። ተከታተሉ። በሌላኛው የድል ዜና ይዤላችሁ የቀረብኩት በአፋር ግንባር ከሚገኘው የጦር ግንባር ዋነኛውና ስትራቴጂያዊ ቦታ የሆነችውን የጭፍራ ከተማን መከላከያ ሰራዊታችን እንዲሁም ከአፋር ልዩ ኃይል ጋር በመሆን በእጁ እንዳስገባ ይፋ ሆኗል። በአፋር ግንባር የምትገኘዋ ጭፍራ በጣም ስትራቴጂያዊ የሆነች ቦታ ናት። ለምሳሌ ስለ ጭፍራ ስትራቴጂያዊነት ከሚገልጸው ወይም ደግሞ እንዴት እንደሆነ ለማሳየት ያህል፣ ለምሳሌ ከወልዲያ 76 ኪሎ ሜትር፣ 76 ኪሎ ሜትር ማለት ወደ ሰዓት ብንቀይረው በመኪና የአንድ ሰዓት ተኩል መንገድ ርቀት ላይ የምትገኝ ናት ማለት ነው። ወደ ሰሜን ማዕከል ደሴና ኮምቦልቻ የወረደ ጁንታ ለሁለት ለመቁረጥ መሰረታዊ የ military intervention ቦታ ነች። ሌላው ወደ ሚሌ የሚወስዱት ኮምቦልቻና ጭፍራ መሆናቸው የጭፍራ መያዝ ጁንታው ወደ ሚሌ የመጓዝ እጣ ፋንታው በአጭሩ የሚያስቀር ድል ነው። የመቆረጥ ስጋትም የሚበረታበት ለጁንታው አስጨናቂ ሽንፈት ነው የሚሆነው ማለት ነው። በሶስተኛነት ጭፍራ በአማራና በአፋር ድንበር የምትገኝ እንደመሆኗ በዚህ ድል መላው አፋር ነፃ ስትወጣ ለኢትዮጵያ መከላከያ ግስጋሴ ወሳኝ የሞራል ስንቅ እንዲሁም ትጥቅም ብቃትም የሚጨምር ቀጣይ የድል ማሳያ ነው። በማጠቃለያው ጭፍራ እጅግ የድል ፋና የሚፈነጥቅ ድል ነው። አንዳንዴ አቅሞች ሁሉ አንድ አይደሉም። እያንዳንዶቹም አቅም ፈጣሪ አቅሞች ናቸው። የጭፍራና ካሳጊታ ድል ከድልም በላይ ነው። ለኮምቦልቻና ለደሴ የምናደርገውን ግስጋሴ የእነዚህ የሁለት ከተሞች መያዝ ወይም ደግሞ በመከላከያ እጅ መግባት ወሳኝና ወሳኝ ነው ማለት ነው። ደሴና ኮምቦልቻ መያዝ ደግሞ ወደፊት ለሚመጡት ለሐይቅ፣ ለመርሳ፣ ለሰሜን አካባቢ ላሉት እንዲሁም ወይም በምዕራብ ላሉት ደግሞ በጣም ወሳኝና የሞራንም እንደገና ደግሞ የቆረጣም ቦታ ስለሚሆኑ እንደዚህ በተያዙ ቁጥር፣ ስትራቴጂያዊ የሆኑ ቦታዎች በተያዙ ቁጥር የጁንታው መቀበሪያ ወይም ደግሞ ወደ ገሃነም መግቢያ የሚፋጠንበት ሁኔታ ነው የሚፈጠረው። ስለዚህ ጭፍራ ከነዚህ angle በጣም ወሳኝና አሉ ከሚባሉት ስትራቴጂያዊ ቦታ አንዷ ነች ብለን እናስባለን። ስለዚህ ይሄ ትልቅ የብስራት ወይም የድል ዜና ነው። ሌላው እንግዲህ ከጁንታው በተያያዘ መረጃ ጁንታው እንግዲህ በተለያየ የጦር ግንባር በመደቆስ ላይ ነው። ይህንንም ተያይዞ ወደኋላ መፈርጠጡን ተያይዞታል። ይሁንና በወሎ ወይም ደግሞ በምዕራብ ወሎ አካባቢ ላይ መጠነ ሰፊ ጉዳት እያደረሰ ነው። በሲቪሉ ማህበረሰብ ላይ የመደብደብ፣ ጅምላ ጭፍጨፋ የመሳሰሉትን በከላላ አካባቢዎች ወይም ደግሞ በዛው አካባቢዎች ለማምለጥ ወደኋላ በሚሄድበት ሰዓት መጠነ ሰፊ ጥፋት እያጠፋ ነው። ልክ ካዛጊታ ላይ በማቃጠል እንዳወደመው ሁሉ ይህንንም የሚመለከተው አካል ወደፊት ላሉ፣ ወደኋላ ሲመለስ ወደፊት ላሉት ከተሞችና ሕዝባችን ሽፋን ሊሰጥ ይገባል እንላለን። ማምሻውን የህወሀት ቃል አቀባይ ጌታቸው ረዳ እንግዲህ profile ኣቸውን በፌስቡክ ገጻቸው ላይ ቀይረው ነበረ። Profile ኣቸውን ከቀየሩ በኋላ ስለ አክሱም የዘር ጭፍጨፋ እየተደረገብኝ ነው የሚል የአጀንዳ ማስቀየሻ ፕሮፓጋንዳቸውን በመስራት ላይ ይገኛሉ። እንግዲህ እኛም ደግሞ በበኩላችን ለአቶ ጌታቸው ረዳ የምንለው ነገር ቢኖር ምንድን ነው? አጀንዳ አታስቀይስ፣ አጀንዳ ማስቀየስ በዚህ ሰዓት አይሆንም ነው የምንለው። እንግዲህ ይህንን የሚጠቀሙበት ለአጀንዳ ማስቀየስ እንደሆነ ግልጽ ነው። ማንም ሰው አይቶ ሊረዳው የሚችል ነው።
ውድና የተከበራችሁ ለሰዓቱ ያልናቸው መረጃዎች ይህንን ይመስሉ ነበሩ። የተለያዩ መረጃዎች እንዲደርሷችሁ እንዲሁም ልዩ ልዩ ፕሮግራሞችን ለማግኘት subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ እኔ ከወዲሁ እሰናበታችኋለሁ። ሰላም አለይኩም።